ሰላም ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ከማሂ ጋር መጥቻለሁ። ማሂ ሰላም ባያቸው ቤተሰቦቼ።
እሺ፣ ሰላም ሰላም ሰላም፣ እንዴት ናችሁ? ውድ ያስኒ ቤተሰቦች፣ እግዚአብሔር ይመስገን እኛ በጣም ደህና ነን። እንዴት ናችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን የኔ ውድ እህት። ዛሬ እንግዲህ ለበዓል እንኳን አደረሳችሁ ልንላችሁ እኔና ማሂዬ አንድ ላይ ሆነን መተናል ማለት ነው። ቤተሰቦቻችን እርግጠኛ ነኝ ዛሬ አብረን ስንመጣ ለየት ያለ ነገር እየታያችሁ ይመስለናል። ገናን መስለናል።
አዎ።
እንዴ ነው እኛ ገናን የምናከብረው። ለማንኛውም ግን የበዓል ገጠመኞችና የበዓል ማግስት ያለውን ድባብ ልንነግራችሁ ነው። ከመንገራችን በፊት ግን ማለት ነው ምን የምጠይቅሽ ነገር አለ መሰልሽ? የምጠይቅሽ ነገር አለ።
ምን ልትጠይቂኝ?
የምጠይቅሽ ነገር አለኝ። እኔ በዚህ ጋር እንግባ፣ በዚህ ጋር እንግባና ቁጭ እንላለን እዚህ ውስጥ ማለት ነው። ቤተሰቦቻችን ይኸው እንግዲህ እንደሚታወቀው ሳር እሺ፣ አይ እዚህ ጋር ቁጭ ብለን፣ እዚህ ጋር ቁጭ እንበል፣ ችግር የለም ተፈቅዶልናል። እናስፈቅዳለን፣ አስፈቅደናል ከአሁን በፊት ፖሊሶቹን። ለማንኛውም ቤተሰቦቻችን ያው አንዳንድ ገጠመኞቻችን አይጠፉም። ማህዬ ግን ወደዛ ሆንሽ ነይ ቁጭ በይ፣ ፈርተሽ ነው። ከመጡብንም እንግዲህ እንትን እንላለን። ቤተሰቦቻችን ዛሬ እውነት ለመናገር ደስ ብሎኝ ነው የመጣሁትኝ። ጓደኛዬ ጋር አብሬያት ነው የመጣሁት። እኔና ማሄ ቪዲዮ ካቆም ቆይተን ነበር አብረን ከሰራን። ምን አድርጌሽ ነው?
እንዴ አስቀየምሽኝ፣ አልፈልግሽም ከአንቺ ጋር ከዚህ በኋላ አልሰራም ብለሽ ስራ ጀመርሽ። እንግዲህ ትምህርት ጀመርሽ፣ class ጀምራ ነው ቤተሰብ እንግዲህ እየተገናኘን አይደለም። በሳምንት አንዴ በ15 ቀን አንዴ ነው የምንገናኘው። እሷም busy ሆነች ልንገናኝ አልቻለም። ከዚህ በኋላ ግን በተቻለ በተመቸን ሰዓት አንድ ላይ ልንሰራ እንችላለን ማለት ነው።
በዚህ አጋጣሚ ግን ማሂ ዩቲዩብ ከፍታለች። እኔ ከዚህ ከቪዲዮ link ላይ link ኳን አስቀምጥላችኋለሁ፣ እየገባችሁ አበረታቷት፣ subscribe አድርጓት። ጥሩ ጥሩ ነገር እየሰራች ትገኛለች እሷም ማለት ነው። ቤተሰብ ዛሬ ግን በጠፍተን ጠፍተን ከተገናኘንበት አይቀር ያልሽ እንደዛ ከሆነ አይቀር አንዳንድ ነገሮችን የምናወራ ይሆናል።
አዎ።
ከምነግራችሁ አንዱ የበዓል ገጠመኞች እንዲሁም ደግሞ እኔና ማሂ ዛሬ match ለብሰናል የመጣ ነው። በጣም ነው ደስ ያለኝ እውነት ለመናገር ደስ ብሎሻል? match በመሆን ስለዚህ ይሄ match ይቀጥል።
በጣም በጣም አዎ።
አይደል? ይሄ match ይቀጥል።
አዎ።
ደስ ይላል።
በነገራችን ላይ ቤተሰብ ይሄ የእሷ ስጦታ ነው። በጣም አመሰግናለሁ። በዚህ አጋጣሚ ለገና ስጦታ ይህን ቀሚስ ነው የሰጠችኝ። እንግዲህ በጣም thank you አመሰግናለሁ።
ፎቶ ማንሳት ትችላላችሁ። ማዘዝ ከፈለጋችሁ ደግሞ እንደዛ አይነት ነገር ለጓደኞቻችሁ match ሲሆን ምንም ነገር ቢሆን ከሰው ጋራ ሲሆን በጣም ነው የሚያምረው። እናም ደግሞ እኛም ለገና ደግሞ እንደሚታወቀው ማህዬ ከአሁን በፊት በተደጋጋሚ surprise ስታደርገኝ ነበር ማለት ነው። እና ሳታስበው እኔ ደግሞ እስኪ surprise ላድርጋት ብዬ ገናን ፏ ብለን ውለናል ማለት ነው። በጣም ደስ ብሎኛል ስለተቀበልሽው፣ ስለወደድሽው
በጣም አመሰግናለሁ። Thank you በጣም።
እኔም አመሰግናለሁ። እና ቤተሰቦቻችን ዛሬ ማሂን ከጠፋችበት ይዣት መጥቻለሁ። የመጣሁበት ደግሞ አንደኛ ያው surprise ላድርጋት፣ ሁለተኛ ነገር ደግሞ በዓልን እንዴት እንዳሳለፍሽ እንዲሁም ደግሞ የበዓል ገጠመኞች ካሉሽ እንደው አስተማሪ ነገሮች ካሉ ከልጅነት እስካሁን ድረስ በገና ሲመጣ ደግሞ ምን ምንድን ነው ቤታችሁ የእናንተ ደስ የሚል ነገር አይቻለሁ። እስኪ እኔ ያወኩትን ለቤተሰቦችሽ ንገሪያቸው፣ የኔ ቤተሰቦች።
ስንዞር ነበረ፣ ስንዝናና ነበረ። ትላንትና ፈታ ስንል ነው የነበረ ማለት ነው። ስጦታ ተሰጥቶኛል። ሌላ ስጦታ ከዚህ ውጭም ራሱ በቃ ብዙ ሰው ስጦታ ሰጥቶኛል። እንግዲህ ፈታ ስንል፣ ስንበላ፣ ስንጠጣ ፈታ ስንል ነው ያልነው። ያንቺስ ውሎ እንዴት ነበረ?
የኔ ውሎ በጣም ደስ ይል ነበር። እኔ የዋልኩት በነገራችን ላይ ቤተሰቦቼ ምን መሰላችሁ፣ ቁጭ ብዬ ነው የዋልኩት፣ ተኝቼ ነው የዋልኩት ማለት ይቻላል። ያው ከስቼ ምን ብዬም ካያችሁኝ እንግዲህ አንዳንድ ጊዜ ትንሽ አየሩ እየተስማማኝ አይደለም። ምናልባት የ color መቀየር ወይም ደግሞ ከስቼ ካያችሁኝ አሞኝ ነበር የከረመው። ከዛ በኋላ ግን አሁን ተሽሎኛል። ሲሻለኝ ደግሞ ይኸው ወደ ቪዲዮ መጥቼላችኋለሁ ማለት ነው። እና ቤት ነው ተኝቼ ያልኩትኝ በአጠቃላይ ማለት ግን እነ ማሂ ጋር ደስ የሚል ነገር ያየሁት ነገር በዓል ሲመጣ ስጦታ የመሰጣጠት ልምድ አላቸው። በጣም በጣም ነው ደስ የሚለው የምር። ይሄ ነገር ግን ከየት ነው የመጣው? ከጥንት ነው ወይስ አሁን ነው የጀመራችሁት?
ከጥንት ነው ያለ ነው።
የምርሽ ነው?
አዎ፣ ከትውልድ ወደ ትውልድ የሚተላለፍ ነው።
ትልቅ ነገር ነው። በነገራችን ላይ እነዚህ ጋር ያየሁት ለምን እንደሆነ ታውቃላችሁ? ስጦታ ብዙ ጊዜ አልተለመደም። እኔ አላውቅም።
ገጠርም ስንሆን የሆነ አበባ ምናምን እንደዚህ የእንቁጣጣሽ ጊዜ ነው የማውቀው እኔ። አበባ ላይ ስዕል ምናምን እንሰራለን፣ አንዳንድ ነገር ሰርተን እሱን እንሰጣጣለን። ሌላ ግን አላውቅም። ግን የገና በዓል የስጦታ በዓል ነው ይባላል። ብዙ ሰው ስጦታ ሲሰጣጥ እናያለን። እኛ ግን ይሄንን ልምድ አላየንም እና ከማሂ ቤተሰብ ተምሬያለሁ። ስለዚህ ካሁን በኋላ ገና ሲመጣ ቤተሰቦችን surprise ማድረግ ልምድ ወስጃለሁ ማለት ነው። በዚህ አጋጣሚ አመሰግናቸዋለሁ።
ግድ ነው። ሲጀመር በዓል ራሱ የገና ማለት በቃ የስጦታ በዓል ነው። ሁሉም ሰው ስጦታ ያቅሙ የቻለውን እንትን ማለት ነው። እንጃ እኛ ከድሮም ጀምሮ የምንሰጣጣ ነው። ከዚህ በኋላ አንቺም ከኛ ጋር ሆነሽ በቃ እንሰጣጣለን ማለት ነው። አያሳስብሽ።
ልምድ ነው፣ የስጦታማ ልምድ በጣም ደስ ይላል። በነገራችን ከመቀበል ይልቅ መስጠት አዎ በጣም ነው ደስ የሚለው።
Surprise አዎ ደስ ይላል።
በዚህ አጋጣሚ በጣም
በነገራችን ላይ ይሄ ቦርሳ ራሱ የተሰጠኝ ነው።
ልታስቀናኝ ነው፣ እያስቀናችኝ ነው። ለማንኛውም ሌላ ደግሞ በዓል ሲመጣ ምን የሚያስደስትሽ ነገር አለ? ከበዓል በዓል
ከሰው ጋር የምትሰበሰቢ ነገር፣ አንድ ላይ የምትበይ፣ አንድ ላይ የምትጠጪ፣ በቃ የምትዝናኝ ነገር፣ በቃ ዘመድ ጥየቃ ምናምን ምናምን እንደዚህ እንደዚህ አይነት ነገር በጣም ደስ ይለኛል።
ከቤት አዳዲስ ልብስ መልበሱ፣ ቤት ውስጥ ቄጠማ ምናምን ሲጎዛጎዝ፣ oh my God፣ የምሬ ነው የምላችሁ። እንደውም የበዓል ቀን የሚደብርበት አጋጣሚ አለ አንዳንዴ።
አዎ የሆነ እኔ እንጃ ይደብራል አንዳንዴ።
ድብርት የሚደብረው
እንደ ሁኔታ ነው። ራስሽ ነሽ ሁሉም ነገር እንትን ማድረግ የምችል። በነገራችን ላይ እሱ ማድረግ የምችል አንቺ ነሽ።
አዎ ግንም ደግሞ የሆነ በዓል ድባቡን ያየሁት ነገር ምን አለ መሰላችሁ ቤተሰብ፣ ብዙ ጊዜ እዛ ሆነን ቪዲዮ ምናምን በማየት እናሳልፋለን። ግን ደግሞ እዚህ ስትመጡ ምን more ደስ የሚላችሁ ድካም አለው። ያው ሴት ስትሆኑ ስራ ምናምን ስትሰሩ፣ ከዛ በመቀጠል ደግሞ ውጭ ላይ ስትወጡ ዶሮ ሲሄድ ሰው ትንሹም ትልቁም እንዳቅሙ ሴትም ሆነ ወንድ ሆነ ትንሽ አንጠልጥሎ ሲሄድ፣ በሬው ሲጎተት፣ እንደገና ደግሞ እንትን በጉ በሬው እንደዚህ ምናምን ሲል በጣም ነው ደስ የሚለው። እና ያው ምን እንደነበረባችሁ ሳር ላይ እንዳትገቡ ተብሏል። እና እኔ ደግሞ ሳሩን ስለወደድኩት ለዛ ብዬ ነው። ለማንኛውም የበዓል ግርግሩ ሁላ በጣም ደስ ይል ነበር። ልደት ማለት እንግዲህ በጣም ትልቅ በዓል ነው ለኛ ለኦርቶዶክሳውያን ማለት ነው። እና ደስ የሚል ነገር አለው። ቅዱስ ላሊበላም ከዛሬ ስንት ዓመት ሄጄ አይቼዋለሁ። በእውነት በጣም ደስ ይላል። ግን ግፍ ያለ ትግል አለ ምናምን ነገር፣ more ደግሞ ቤተሰቦቻችሁ ጋር ሆናችሁ ስታከብሩ ግን ደስ ይላል፣ ደስ ይላል። በተለይ ደግሞ ፍቅረኛ ምናምን ያለው እንደዚህ ሲወጡ ምናምን couple ሆኖ ለብሰው ስታይ oh my God ትያለሽ ማለት ነው።
አሪፍ ነው።
እና ውድ ቤተሰቦች ዛሬ እስኪ ከእናንተ ጋራ የሰሞናችንን እንዴት እንደከረምን ምናምን እንምጣላችሁ ብዬ ነው። ያው ማሂም ጠፍታ ነበረ። በዚህ አጋጣሚም ብቅ ትበል ብዬ ነው። እሱማ እንዳለ ሌላም surprise ደግሞ የራሷ ቻናል ከፍታለች። ማሂ ቲዩብ ነው። አስተዋወቂያቸው ዩቲዩብሽን።
My YouTube ገብታችሁ subscribe፣ share እንድታደርጉ ቤተሰቦቻችን፣ ያስኒ ቤተሰብ።
የኔ ቤተሰቦች ደግሞ እንደማታሳፍሩኝ ተስፋ አለኝ፣ አውቃለሁ። ስለዚህ surprise አድርጋችሁ ምንድነው subscribe አድርጋችሁ ስንት ነሽ አሁን? አይ ነገር በሉ በና አሁን ካለችበት ጨምራችሁ ሞቅ ደመቅ አድርጋችሁ አስንዬ surprise አደረግንልሽ ጓደኛሽ እንደምትሉኝ አምናለሁ።
ይቅር
በነገራችን ላይ ከትልቅ YouTuber ጋር እየሰራች ነው ያለችው እና አብራችሁን እንሰራለን፣ አብረን እንቆይ።
ከዚህ በኋላ አዳዲስ ነገር ይዘን እንመጣለን።
እና እንወዳችኋለን።
እንግዲህ አንቺም እንዳትጠፊ።
እንዳትጠፉ፣ አንጠፋም፣ እኔም አልጠፋም።
ችግር የለም። እኔ ደስ ይለኛል። ቤተሰብ subscribe አድርጓት 20,000 እንድታስገቡ።
በነገራችን ላይ 20,000 ብታስገቡኝ የሚገርማችሁ ነገር
ቦታ ወስድሻለሁ ብዬ ነበረ። እሱን ልታያቸው ነው፣ ልትነግራቸው ነው።
ረስቼዋለሁኝ። ሲጀመር እናቴን ረስቼዋለሁ።
ኧረ እባክሽ እና ምን ነበረ?
No፣ ምን መሰላችሁ ቤተሰቦቼ፣ ለማንኛውም በሌላ ቪዲዮ ነግራችኋለሁ። የዛሬ ቪዲዮአችን ይህንን ይመስል ነበር። እናመሰግናችኋለን። Bye bye።
ውድ ቤተሰቦች ይህ ቪዲዮ ስትመለከቱት እንግዲህ ከተቀረጸ ቆይተዋል። የተፖሰተበት ደግሞ አሁን ነው። ብቻ ግን ትወዱታላችሁ። Subscribe፣ share፣ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እንገናኛለን። Bye bye።